ቅዳሴውን በሰላም አስጀምሮ አስፈጽሞናል። ከዚህ በመቀጠል ደግሞ ጥቂት መርሃ ግብሮች ይኖሩናል። ሕፃናቶች ተዘጋጅተዋል። ሕፃናቶች መዝሙር ይዘምሩናል። ቀጥታ ወደ እነሱ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በአንድ አምላክ እናምናለን፣ እንዘምራለን። እሺ፣ ሕፃናቱን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። እግዚአብሔር በቤቱ ጠብቆ ያሳድግልን። እንግዲህ የአባታችን የአቡነ ገብረ መንፈስ ቅዱስ ነገ የሚከበረው በዓል አስታውሰውናል። እንኳን ለአባታችን ለአቡነ ገብረ መንፈስ ቅዱስ በዓላቸው በሰላም በጤና አደረሳቸው አደረሰን። ከዚህ በመቀጠል ደግሞ የእመቤታችንን ተአምር ይነበብልናል። ሁላችንም ቆመን እንድንሰማ እንነሳ።
ሦስት ጊዜ እሰግድልሻለሁ። ከበጣም በጣም እግዚአብሔር በጉዳይ መልአክ ሆኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የሚሰግድ ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደች እመቤቴ ማርያም ሆይ ደስ ይበልሽ። የምእመናን ወንጌል የሚያስተምረት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። መድኃኒታችን በመውለድሽ እናትን አገልጋይ ተብለሻልና እግዚአብሔር ባልሽን ባሪያው አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብና። አምላክን የወለድሽ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የላሞች መንጋ ያሉት አንድ አይሁዳዊ ነበረ። ልጁም ከክርስቲያን ልጆች ጋር ከመንደር ባፋ ላሞቹን ይጠብቅ ነበር። ከዕለታት በአንድ ቀንም ምሳቸውን ይበሉ ዘንድ እኒህ እረኞች ተሰበሰቡ። የአይሁዳዊ ልጅም መጥቶ ከእሳቸው ጋር ይበላ ዘንድ እንጀራውን አኖረው። አንተ አይሁዳዊ ልጅ እኛ ከእኛ ክርስቲያን ነንና እንደኛ ክርስቲያን እስክትሆን ድረስ ከእኛ ጋር አትበላም አሉት። ከእናንተ ጋር አንድ እሆን ዘንድ ወደ ክርስትና አግቡኝ አላቸው። የአይሁዳዊ ልጅ ይህንን በተናገረ ጊዜ ከእረኞቹ አንዱ ተነስቶ ከሚጠጡበት ቋጫ ውሃ ጠልቆ በአይሁዳዊ ልጅ ራስ ላይ ረጨው። አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አጠምቅሃለሁ፣ ስምህንም ገሪናን ይሁን ብሎ ረጨው። እንደሳቸውም ከተጠመቀ በኋላ በማዕከላቸው ገብቶ በላ። በመሸም ጊዜ አይሁዳዊ ልጅ ወደ አባቱ ቤት ገባ። አባቱም የልጁ ፊት ብርሃን የተመላ ሆኖ አየው። በከርቤንና መስክ ከሚባል ሽቱ ሁሉ ይልቅ የመዓዛው ሽታ ይበልጥ ያምር ነበርና ሰዎቹም ከመዓዛው የተነሳ አደነቁ። አይሁዳዊም ልጁን በሚስቱ ፊት ይህን በጎ መዓዛ ከማን አገኘኸው? እንዳልገድልህ ንገረኝ አለው። ልጁም አባቴ ሆይ የሚሸት መዓዛ የለኝም አለው። በበረሃ ዛሬ ምን አደረገ አለው። የክርስቲያን ልጆች ያደረጉለትን ሁሉ ለአባቱ ነገረው። ከእሳቸውም ጋር መብላትን እንደከለከሉት ከእሳቸውም ጋር ይበላም ዘንድ እንዳጠመቁ ስሙንም ገሪናን እንዳሉት መዓዛም እንደተመላ ነገረው። እናት አባቱም ይህንን በሰሙ ጊዜ ፈጽሞ ተቆጡት። ይህን ክፉ ልጅ ምን እናድርገው? አሁንም ይህንን እኛ የምናየውን ብርሃን ያዩ እንደሆነ ከእሱም የሚወጣ ይህን መዓዛ ያሸተቱ እንደሆነ ሁሉም ክርስቲያን ይሆናሉ አሉት። ሚስቱም ባሏን እሳት ከሚያነድ ሄደህ ሊያቃጥለው ከውስጡ እንጨምረው ዘንድ እሳት አንድድ ብላ አዘዘችው። የውሽባውንም ቤት ወደሚያቃጥለው ሄዶ የምድጃውን እሳት አንድድልኝ አለውና ያም እንዳዘዘው አነደደ። የእሳቱን መንደድ አይቶ ልጁን አምጥቶ ከእሳት ምድጃ አግብቶ ቆልፎ ተወው። የከበረ ሰው በነጋው ወደ ውሽባ ቤት በሄደ ጊዜ የቀዘቀዘ ውሃ ሆኖ አገኘውና የውሽባ ቤት ጠባቂውን ውሃውንም ያፈስለት ዘንድ ጠራው። የውሽባ ቤት ጠባቂ ወደ ምድጃ በሄደ ጊዜ እንደተቆለፈ አገኘው። ምድጃውንም በከፈተው ጊዜ ያን ጊዜ ሕፃኑ ተቀምጦ አገኘው። እሳቱ ግን ጠፍቶ አመድ ሆኖ አገኘው። የውሽባ ቤት ጠባቂውም ወደዚህ ማን አገባህ አለው። ያም ሕፃን እያለቀሰ ያቃጥለኝ ዘንድ ለአባቴ ወረወረኝ ብሎ መለሰለት። ከጣለኝም በኋላ ከፀሐይ የምታበራ አንዲት ሴት እመቤት መጥታ እኔም በክንዷ ታቅፋ እሳቱን አጥፍታ ከእኔ ተሰወረች። አንተም በመጣ ጊዜ ባትመጣ እወድ ነበር። የውሽባ ቤት ጠባቂውም የሕፃኑን ነገር በሰማ ጊዜ ሕፃኑን ከምድጃው ውስጥ አውጥቶ ወደ ኤጲስቆጶስ ወሰደውና ከኤጲስቆጶስ ጋር ፍጹም ደስታ ደስ አለው። እናትና አባቱም ልጃቸው እንደዳነ በሰሙ ጊዜ እየጮሁ ወደ ኤጲስቆጶስ ሄደው አይሁድን ሃይማኖት ክደን በክርስቲያን ሃይማኖት አምነናል አሉ። ሕፃኑም ከምድጃው እንደምን ወጣ ብለው ጠየቁት። ሕፃኑም ያየውን ሁሉ ከመጀመሪያው እስከ መጨረሻው ድረስ ነገራቸውና ከዚያ የነበሩ ሁሉ አደነቁ። ኤጲስቆጶስም የሕፃኑን ምግብ ባለ ዘመኑ ሁሉ አዘዘለት። አይሁዳዊንም ከሚስቱ ጋር አጠመቀው። የብርሃን እናቱ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስላደረገቻት ደገኛ ስለምትሆን ስለዚች ምልክት ከአይሁድ ብዙዎቹ በዚያች ቀን ተጠመቁ። ልመናዋ ክብሯ የልጇ የወዳጇ ቸርነት በእኛ ለዘላለሙ በእውነቱ ይደርብን። ከእመቤታችን ከቅድስት ድንግል ማርያም ረድኤቷን በረከቷን ያሳትፈን። የጸሎት ረድኤት በረከቱን ይክፈለን። ልመናችንን ምህላችንን ጸሎታችን ሁሉ ከደመና በታች ያስቀርብን። ሀገራችንን ሀገረ እግዚአብሔር ኢትዮጵያን ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን። ለብርሃነ መስቀሉ በሰላም በጤና ያሻግረን። አቡነ ዘበሰማያት።
እሺ፣ የእመቤታችን የቅድስት ድንግል ማርያም አማላጅነቷ ጣዕሟ በረከቷ በእኛ ላይ ለዘላለም አድሮ ይኑር። እንግዲህ ከዚህ በመቀጠል መዝሙር ይኖረናል። መዝሙር አባቶችና ዲያቆናት እንዲሁም የሰንበት ቤት መዘምራን ሁላችንም በህብረት እንዘምራለን። እነሱ እስከሚዘጋጁ እኛ መዝሙር እየዘመርን እንጠብቃቸዋለን። እግዚአብሔር ያለፈውን ጊዜ ባርኮ ቀድሶ በሰላም ጠብቆ ይህችን ዕለት ባርኮና ቀድሶ የሰጠን አምላካችን እናመሰግነዋለን። ልዑል እግዚአብሔር እያለን እንዘምራለን። ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት በሊቀ ሰማዕቱ በቅዱስ ጊዮርጊስ አማላጅ።